السلام عليكم ورحمة الله وبركاته። ሰላም እንደምን ሰንብታችኋል? ውድ የኦፍላ page ተከታታዮች፣ ይቅርታ በቀጠርኳችሁ ሰዓት ስላልተገኘሁኝ ይቅርታ ይደረግልኝ። ስራ ትንሽ በዝቶብኝ ስለነበር ነው። በመጀመሪያ ድምፄ ይሰማል አይሰማ የሚለውን ነገር ምልክት ስጡኝ። ድምፄ የሚሰማ ከሆነ ድምፅ ይሰማል አይሰማም? ያው እንግዲህ ትናንትና ሌሊት ላይ ባደረኩት post ስለ ሞተር ካርቦን እና ስለ ሞተር oil መቆሸሽ ወይም ደግሞ የሞተር መቀጣጠያ፣ የቤንዚን መቀጣጠያ፣ የ air መቀጣጠያ part ኦች መች መታጠብ እንዳለባቸው፣ አዳዲስ መኪኖችስ እንደዚህ አይነት ችግር አለባቸው የለባቸውም፣ ስንት ኪሎ ሜትር ከሄደ በኋላ ነው እንደዚህ አይነት ካርቦኖች የሚጠራቀሙት፣ እንዴት እናጸዳዋለን የሚለውን ነገር በልምዳዊና በዘመናዊ መልኩ እንዴት እንደሚጸዳ፣ በባህላዊ ወይም ደግሞ በልምዳዊ ቦታም ያንን access የሌላቸው ለምሳሌ ኢትዮጵያ ውስጥ ያሉ ሰዎች ይህንን ዘመናዊ የሆነ የማጽጃ እቃም ይሁን ማጽጃው ራሱ ከሌላቸው እንዴት እንደሚያጸዱት፣ በውጭ ላላችሁ ደግሞ እንዴት አድርጋችሁ ማጽዳት እንዳለባችሁ፣ ጥቅሙና ጉዳቱ የሚለውን ነገር ዛሬ ለየት ለየት አድርገን እናያቸዋለን። ምናልባት ጥያቄ ካላችሁ ጥያቄው ይቆይልኝ። የመጣሁበትን አርዕስ ካስረዳኋችሁ በኋላ ቀስ ብለን ጊዜ ካለ ወደ ጥያቄ እንገባለን ማለት ነው። ወደ ጥያቄያችሁ እንገባለን። እንዳልኳችሁ ድምፄ የሚሰማና የማይሰማ መሆኑን ምልክት ብትሰጡኝ በጣም ደስ ይለኛል። ለፔጁም አዲስ የሆናችሁ ሰዎች like እና follow እያደረጋችሁ ኦፍላ አውቶሞቲቭ ዩቱብም link ኡ ታች አለላችሁ። በዛም እየገባችሁ የምትፈልጉትን አርዕስ ማዳመጥ ትፈልጋላችሁ። ስለምትፈልጉት part፣ ስለ ሙቀት ነው፣ ስለ ዘይት መብላት ነው፣ ስለ ጭስ ነው፣ ስለ ቤንዚን ፍጆታ ነው፣ ስለ vibration ነው፣ ስለ ውሃ ማፍሰስ ነው፣ ስለ ዘይት ማፍሰስ ነው። ማንኛውም ነገር በአማርኛ አርዕሱ ተጽፎ ዩቱብ ላይ ታግኙታላችሁ። አርዕሱን ብቻ መርጣችሁ በአርዕሱ መሰረት የምትፈልጉትን ነገር ማዳመጥ እንደምትችሉ ያው በዚህ አጋጣሚ ላስታውሳችሁ እወዳለሁኝ። ወጀዛኩሙላህ ኸይር። እንግዲህ እስካሁን ድምፄ እንደሚሰማና እንደማይሰማ እየነገራችሁኝ አይደለም፣ ምልክት የሰጠኝ ሰው የለም። ምናልባት አይሰማም ከሆነ ድምፄ ይሰማል አይሰማም ወይ በ like ወይ በጽሁፍ በሆነ ነገር ብትነግሩኝ ደስ ይለኛል። ጀማል አወል አለህ፣ ድምፄ ይሰማል አይሰማም? ብቻዬን እየለፈለፍኩ እንዳይሆን። ልቀጥል። ድምፄ ይሰማል? ድምፅ ይሰማል አይሰማም? ኦ ጂማን ይሰማል። Okay ጂማን the doctor ወዳጄ ሰላም ነው حبيبي፣ እንዴት ነህልኝ? ሁላችሁንም ሰላም ብያለሁኝ። ባላችሁበት ሰላም አላህ ያድርጋችሁ ኢንሻአላህ። ሀገራችንን ሰላም አላህ ያድርገው። በውጭም ያላችሁ ሰላማችሁ ይብዛ። ይሰማል ጀሚዬ፣ thank you حبيبي፣ ይሰማል ብለኸኛል። እንግዲህ ያው ትናንትና post ያደረግኩት ነገር አይታችሁት ከሆነ before after before after የሚል ጽሁፍ አለው ምስሉ ላይ net ላይ እንዳገኘሁት። ያ ነገር ካርቦን እንዴት እንደሚጠራቀም አንዳንዶቻችን ለምሳሌ 2013፣ 14፣ 15፣ 16 ከዛም በላይ ወይም ደግሞ ከዛም በታች ሆኖ በጣም ንጹህ መኪና ብዙ ኪሎ ሜትር ያልሄደ ስንይዝ ወይም ስንገዛ የሚመጣ የሚሰማን አንድ ነገር አለ። መኪናው ጥሬ ነው፣ ምንም ነገር የለውም የሚባል አባባል ብዙን ጊዜ አለ። አንድ መኪና አዲስም ሆኖ ራሱ ወጥቶ፣ አዲስም ሆኖ ከ company ወጥቶ ሁለት አይነት የ injector system ያለው የ turbo እና normal injector ሲሆን በ10 ሺህ ኪሎ ሜትር እና አንዳንዱ ደግሞ በ20 ሺህ ኪሎ ሜትር ካርቦን እንዴት እንደሚጠራቀም ነው ያንን ነገር ማስረዳት የፈለግኩት። ካርቦን የሚጠራቀምበት ቦታዎች ጉዳታቸው ምንድን ነው? የት የት ቦታ ይጠራቀማል? እንዴት ማስወገድ አለብን? መቼ ነው የምናስወግደው? የሚለውን ነገር ጉዳትና ጥቅሙንም በዚሁ አጋጣሚ ለመግለጽ እሞክራለሁኝ። እንግዲህ ካርቦን የሚጠራቀመው ማንኛውም መኪና 10 ሺህ ኪሎ ሜትር ከሄደ በኋላ፣ ከ10 ሺህ ኪሎ ሜትር በኋላ ውስጥ ላይ መቀጣጠል ፍጭት እስካለ ድረስ፣ አየርና ቤንዚን ኤሌክትሪክ እስከተገናኘ ድረስ ያ ፍጭት ከአየር ከሚመጣው አየር ጋራ ከስራው ጋራ normally ካርቦን የመያዝ ባህሪው ማንኛውም መኪና ጸባይ ነው። ነገር ግን አንዳንድ መኪና በቴክኖሎጂ ብዛት ለምሳሌ አንዳንድ መኪና ፋሻው ተሻሽሎ የመጣ ፋሻ አለ። ብዙ የማይፍቅ፣ ብዙ ግጭት የማይፈጥር smooth አድርገው የሰሩት ዘመናዊ መኪናዎች ጠቅላላ ፋሻውን ቀለል አድርገው ስለሰሩት ቶሎ ግድግዳው የመፋቅ ባህሪ የለውም። ይሄኛው ጥሩ ጎኑ ሲሆን መጥፎ ጎኑ ደግሞ ያ smooth የሆነው ነገር ብዙ ካርቦን የመያዝ፣ ብዙ ቆሻሻ የመያዝ እና የመስረቅ ባህሪ ደግሞ side effect ኡ እንደዚህ ሆኖ ይገኛል። አንድ ጥሩ ነገር በሚመጣበት ጊዜ ይዞት የሚመጣ side effect አለ ማለት ነው። እንግዲህ ማንኛውም መኪና ወይም ደግሞ በአብዛኛው ከወሰድነው እንዳለ ከ10,000 ኪሎ ሜትር በላይ ከሄደ intake valve፣ exhaust valve የምንለው ቫልቮች አሉ። Head engine ላይ ያለው ቫልቭ፣ ያ ቫልቭ እንግዲህ ካርቦን ምስሉ ላይ የለጠፍኩት post እንዳያችሁት ምስሉ ላይ በጣም ብዙ ካርቦን ይይዛል። ፒስተሙ አናቱ ላይ ብዙ ካርቦን ይይዛል። ይሄ እንዳለ ነው። እንግዲህ ከዛ ውጭ ደግሞ اللهم صل على محمد ከፒስተሙና ከቫልቮ ውጪ intake manifold ላይ፣ አየር መግቢያ ላይ፣ እዛ ላይ ብዙ ካርቦን ይኖራል። Throttle body ወይም ደግሞ بوابة የምንለው ላይ ብዙ ካርቦን ይኖራል። እንደዚሁም fuel line ላይ ካርቦን ይኖራል። Catalytic የምንለው የጭስ ማውጫ ደባ የምንለው እዛ ውስጥ ደግሞ ቆሻሻ ይኖራል። እንግዲህ እነዚህ ጠቅላላ የማወራችሁ ስለ መቀጣጠያ ክፍሎች ናቸው። እነዚህ ካርቦን በሚይዙበት ጊዜ ምን ይፈጠራል መሰላችሁ? ቤንዚን በሚረጭበት ጊዜ air፣ እንደዚሁም ካንዲላ፣ spark plug እንደዚህ air በሚረጭበት ጊዜ ካርቦን ብዙ የሞላበት ቦታ ቶሎ እንዳይቀጣጠል ያደርገዋል። ምክንያቱም ስለሚሸፍነው፣ ያን ቦታ ስለሚሸፍነው የመቀጣጠል አቅሙ በጣም ደካማ ነው የሚሆነው። በሚቀጣጠልበት ጊዜ የካርቦን መጠራቀም ችግር ፍጆታ ያመጣል ማለት ነው። ያ ምንድነው ካርቦን የሚያመጣው? አንደኛ የቤንዚን ፍጆታ ይጨምራል። ሁለተኛ ጉልበቱ ይቀንሳል። ሶስተኛ የሞተር የሆነ squeaking የምንለው ድምፅ ሞተር ላይ ጠቅጠቅጠቅጠቅ፣ ልክ ለምሳሌ ማርሽ፣ manual ማርሽ የምታውቁ ከሆነ manual ማርሽ በሁለት እያስፈልገው ሶስት ስታደርጉት፣ አንድ እያስፈልጋችሁ ሁለት ስታደርጉት የሚለው ድምፅ፣ የዚ አይነት ድምፅ destination እንደዚህ አይነት ድምፅ ያመጣል። እንግዲህ ቤንዚን ከበላብን፣ ጉልበት ከቀነሰ፣ እንደዚህ አይነት ድምፅ ካመጣ ምክንያቱ የሚሆነው ምንድን ነው? በተለይ ደግሞ አንዳንድ ጊዜ በጣም ሲቀዘቅዝ ሞተር አይነሳልኝም። ምክንያቱም መቀጣጠያ ክፍሉ ላይ ውስጥ ላይ በጣም ብዙ ካርቦን ስላለ ሲረጭ ቶሎ compression የመፍጠር ባህሪ የለውም። ያ ቦታ ንጹህ በሚሆንበት ጊዜ ግን ቶሎ ይቀጣጠላል። ቶሎ አየር የሚወጣ ይወጣል። በዛን ሰዓት የቤንዚን ፍጆታን በጣም በጣም ትልቅ ቦታ አለው። ጠዋት ጠዋት የምንቸገር ሰዎች fuel pump ቀይረን፣ sensor ቀይረን፣ engine tune up ከላይ normal بخاخ አሳጥበን፣ injector አሳጥበን፣ بواجي ቀይረን፣ بوابة አሳጥበን፣ ያን ሁሉ አድርገን አሁንም ቢሆን even fuel pump ቀይረን ራሱ hard starting በሚኖርበት ጊዜ ያ የሚሆነው ምንድን ነው? Even بخاخ ራሱ ንጹህ ሆኖ ራሱ ማለት ነው። የ بخاخ ላይ injector ማለት ነው። Injector ላይ ምንም ችግር ሳይኖር የሚያርፍበት ቦታ ላይ ውስጥ ፒስተሙ ላይ፣ ቫልቭ ላይ፣ intake ላይ፣ بوابة ላይ እንዳለ ውስጥ ላይ ያለው ካርቦን ከላይ በሚረጭበት ጊዜ እንዲቀጣጠል አያደርገውም። ምክንያት የሚሆነው ነገር ምንድን ነው? እንዲቀጣጠል ያ ቦታ ንጹህ መሆን መቻል አለበት። ንጹህ ቦታ መሆን አለበት እና ከቤንዚን ፍጆታ፣ ከጉልበትና ከሞተር ድምፅ ጋር ትልቅ ችግር ያመጣል። ጥቅሙ የምንለው ነገር ምንድን ነው? አንደኛ ቤንዚን save እናደርጋለን። ሁለተኛ ሞተራችን ድምፁ pure ይሆናል። ሶስተኛ ጉልበቱ ንጹህ ይሆናል። አራተኛ ነገር ደግሞ ዋናው ሞተሩ ያ ነገር ተጠራቅሞ ተጠራቅሞ over ከሄደ የሆነ አንዳንድ ቦታ ላይ ገብቶ scratch ወይም ደግሞ እንደ መፋቅ ነገር እንዳይፈጥር፣ ሞተር damage እንዳያደርገው ከጊዜ ብዛት ይጠቅመናል። ጥቅሙም በጣም ብዙ ጥቅም አለው፣ ጉዳቱም የዛን ያክል ነው እና እንግዲህ ያው ይህንን ነው ማለት የፈለግኩት። እንግዲህ አሁን በዘመናዊና በልምዳዊ ባህላዊ እንዴት እንደምናጸዳው ያንን ነገር አሳያችኋለሁኝ። በመጀመሪያ ግን በዚሁ ቀጥዬ ልነግራችሁ የምፈልገው ነገር ምንድን ነው? እነዚህን ነገሮች አድርገን ለምሳሌ ቫልቭ ላይ ያለውን ካርቦን ካጸዳን፣ እንደዚሁም ፒስቶም ላይ ያለው بوابة፣ throttle body፣ የ fuel line ኦች እንዳሉ ከጸዱ፣ ያ ሁሉ ከጸዳ ግን ለምሳሌ መኪናህን ከመግዛት በፊት ሲጠቀምባት የነበረ ሰውዬ air filter የመቀየር እንትኑ ደካማ ነው። ዘይት ቶሎ ቶሎ አይቀይርም፣ በጣም ይቆያል። በዚህ ምክንያት ምን ይፈጠራል? Oil pan የምንለው፣ ሶቶኮፓ የምንለው ካርቴር ከስር ላይ ብዙ ጭቃ አለ። ያ ጭቃ ደግሞ ወደ ውስጥ ወዳልሆነ ቦታ እየሄደ የ oil pressure ዘይት እንደፈለገ እንዳይሄድ ያደርገዋል። እና ይሄም ራሱ አንዱ part ነው። አሁን ይህም ራሱ የ oil pan ያለው ጭቃ፣ እንደ ዘይት grease የሆነው ጭቃ፣ ያ ነገር እንዴት ተደርጎ እንደሚጠፋ በባህላዊም በልምዳዊም በዘመናዊ መልኩ ከዚህኛው አሁን ቅድም ከነገርኳችሁ ካርቦኑን እንዴት እንደምናስወግደው ካልኳችሁ ጋር አያይዜ እነግራችኋለሁ። እንግዲህ እንደነገርኳችሁ ማንኛውም መኪና 10 ሺህ ከሄደ በኋላ እንዳለ ውስጥ ላይ ያለው ካርቦን ቫልቭ ላይ፣ ፒስቶን ላይ፣ manifold ላይ፣ እንደዚሁም بوابة ላይ እና line እንትን ላይ እንደሚኖር ቆሻሻ በ line በቤንዚን ቆሻሻ አብዛኛው ካርቦን እንደሚኖር ነግሬያቸዋለሁ። በዛ ቀጥሎ 20 ሺህ እየሞላ ሲሄድ፣ ከ20 ሺህ እያለፈ ሲሄድ አንዳንድ ጊዜ እነዚህ piston ring ወይም ደግሞ ፋሻ የምንለው مطور ወይም ደግሞ ተሻሽሎ የመጣው ፋሻ ካልሆነ በዚህም ምክንያት ምን ያደርገዋል? የሲሊንደሩ የብሎክን ግድግዳ ይፍቀዋል። ከዚህም በኋላ እየፋቀው gap ኡ በፒስተኑና በሲሊንደሩ በኩል gap እየፈጠረ በሚሄድበት ቁጥር በዛን ሰዓት ዘይት እየሰረቀ መኪና ጭስ ማውጣት ይጀምራል፣ ዘይት መብላት ይጀምራል ማለት ነው። ስለዚህ አዲስ መኪና ስላለን መኪና የሄደችው ለምሳሌ ጥሬ ነው፣ ትንሽ ነው የሄደው፣ 130 ሺህ ነው የሄደው ብለህ ብትል በ130 ሺህ ጊዜ በ130 ሺህ ኪሎ ሜትር ምን ያክል ጊዜ አጽድተሃል? ምን ያክል ጊዜ manifold ጸድቷል? ምን ያክል ጊዜ بوابة፣ throttle body፣ injector፣ fuel line እንደዚሁም በፒስቶን እና በቫልቭ ላይ ያሉት ነገሮች እንዴት ጸድተዋል የሚለውን ነገር እናያለን። አሁን ወደ ዘመናዊው ከመሄደ በፊት በባህላዊ መንገድ የምነግራችሁ ምንድን ነው? አንዳንድ ጊዜ صدر ላይ chest፣ የሞተር chest ላይ ወይም ደግሞ oil መያዣው ላይ ወይ ዘይት አፍስሶብን ወይ የምንቀይረው ነገር ስናገኝ ሲከፈት ጭቃ ሆኖ ነው የምታገኙት። በመጀመሪያ ደረጃ ወይም ኢትዮጵያ ያሉ ወንድሞቻችን እንዴት ነው ማድረግ ያለባቸው? ያለውን ጭቃ ለምሳሌ manifold ያለው አማራጭ ይሄ ነው። እነሱ ማጽጃው ኬሚካሉና ጅሃዙ ራሱ ከሌላቸው፣ اللهم صل على محمد። ቆይ አንዴ ይቅርታ። Okay። እና ጀሃዙ ራሱ ከሌላቸው يدويا እንዴት ነው ማድረግ ያለባቸው? ለምሳሌ ካርቴሩን ፈተው ጭቃውን ያጸዱታል። የ oil pump ring ወይም ደግሞ rubber የምትመጣለች ይቀይሩታል። Chest ኡን ይከፍቱታል። እዛ ያለው የተጋገረው ጭቃ ጠቅላላ እንዳለ ያወርዱታል። ከላይ የ head engine cover ወይም ደግሞ valve cover gasket የምንለው valve cover ኡን አንስተው ጭቃውን ያስወግዱታል። بوابة ው ይፈታል። ثلاجة ው manifold ይፈታል። ያ ሁሉ ካርቦን ያወጡታል። ከዚህም በኋላ ይሄ በእጃቸው ያለው በቀላሉ ሊያጸዱት የሚችሉ መንገድ ነው። በዘመናዊ መንገድ ስንሄድ ሶስት በአንድ የምንለው ለምሳሌ እንደ 44K BG የሚባል አለ፣ Liqui Moly የሚባል አለ፣ ሎካስ የሚባል አለ። ብዙ company ዎች አሉ። በተለይ እነ BG እዚህ ሳውዲ ውስጥ ያሉ ሶስት በአንድ የምንላቸው በ جهاز بخاخ፣ በዚህኛው جهاز بخاخ በዚህኛው ተደርጎ በ بوابة በኩልም ቢሆን በ بوابة በ بخاخ በኩል የሚገባ አለ። ይሄኛው جهاز የሌላቸው ይሄ fuel pressure ልንለካበት እንችላለን። የ fuel pressure ስንት እንደሆነ ልንለካበት እንችላለን፣ በ PSI ማለት ነው። Injector ልናጸዳበት እንችላለን። ካርቦንም በዛው لازم ልናደርገው እንችላለን ማለት ነው። እና አሁን በዘመናዊ መልኩ የሚለውን ከመምጣት በፊት ያላቸው አማራጭ የጀሃዙ ከሌላቸው፣ ኬሚካሉ ከሌላቸው ያለውን ጭቃ ከዘይት ጋር የተጨማለቀውን ጭቃ ማውጣት ነው ያለባቸው። ካርቴር ላይ ያለውም፣ صدر ላይ ያለውም፣ head engine cover ላይ ያለውም ጭቃ ማስወጣት ነው ያለባቸው። በዚህ አጋጣሚ ምንድን ነው፣ ለምሳሌ መኪና ብዙ ቪዲዮ ሰርቻለሁኝ። ከሳምንት ከ2 ሳምንት ወይ ደግሞ especially ወር ከወር በላይ በምንሳፈርበት ጊዜ አንዳንድ ጊዜ መኪናችንን አቁመን የምንሄድበት condition አለ። ሁሉም ቦታ ያየሁት በሀገሬ ሰዎችም በዚህም በአረብ በምንሳፈርበት ጊዜ ለምሳሌ ዘይቱ መቀየር እያስፈለገው በምንሳፈርበት ጊዜ አይ አሁን ስለምሳፈር ስመጣ ቀይረዋለሁ ብለን የምንሄድ ብዙዎች ነን። በተደጋጋሚ ነው የማወራው ይህንን ነገር። በምንሄድበት ጊዜ ዘይቱ በጣም ቆሽሾ ለወር ለ2 ወር ስተውት በተለይ አየሩ ቀዝቃዛ የሆነ አገር በሚሆንበት ጊዜ ዘይቱ ይረጋል። ከወር ከ2 ወር በኋላ ስትመጡ ፓምፑ የመሳብ አቅም የለውም። በዚህን ሰዓት ዘይት መድረስ ያለበት ቦታ ስለማይደርስ የ oil lamp ምልክት oil pressure እንደማይደርስ ምልክት ይሰጣቸዋል። ጠቅጠቅጠቅጠቅ የሚል ድምፅ ይሄዳል። አንዳንዱ መካኒክ ፓምፕ ቀይር ይልሃል። አንዳንዱ ደግሞ ትንሽ ፈጣሪ አላህን የሚፈራ ፍርሃተ እግዚአብሔር ያለው ሰው ከሆነ ደግሞ ከ oil pan ኡን ካርቴሩን ፈቶ እንድታጸዱ ያደርጋቸዋል። So መልእክቴ ምንድን ነው? በምትሳፈሩበት ጊዜ መኪናችሁ ዘይት መቀየር እያስፈለገው old ኡ ዘይት ጋር አድርጋችሁ አትሄዱ። ይህም ምክንያቱም በኋላ ፓምፑን ያበላሸዋል። ሌላ በተጨማሪ ምንድን ነው፣ especially thermostat፣ የውሃ thermostat የወላችሁ እንግዲህ እንዴት እንደሚገናኝ ዘይት የውሃ thermostat ከዚህ ሁሉ ጣጣ እንዴት እንደሚገናኝ እግረ መንገዴ ልንገራችሁ። የውሃ thermostat የሌለው መኪና የውሃ thermostat የሌለው መኪና ባለፈው ያው ብዙ ቪዲዮ ሰርቻለሁ። ውሃው እንግዲህ thermostat በ4 ኢንች ማለፍ ሲገባው፣ እንግዲህ ያው thermostat የሚከፍተው ሞተሩ ከ85 እስከ 98 ዲግሪ ሲሞቅ ነው። አሙቆ እንደገና የመክፈት ነው። Thermostat እንግዲህ በ4 ዲግሪ ማለፍ፣ በ4 ኢንች ማለፍ ሲያስፈልገው ሙሉ thermostat ክፍት በሚደረግበት ጊዜ ውሃው በ8 ኢንች እንደፈለገ ይሄዳል፣ እንደፈለገ ይመጣል። ሞተሩ ጠቅላላ ይቀዘቅዛል ማለት ነው። በዚህ ሰዓት ትልቁ ጉዳት የሚሆነው ምንድን ነው? አንደኛ ሞተር እንዲቀጣጠል ሙቀት ብቻ፣ በቅዝቃዜ ብቻ ሳይሆን ብርድም ሙቀትም ያስፈልገዋል። ሙቀት የራሱ የሆነ ዲግሪ ካልደረሰ፣ ያ ሙቀት ከ86 ጀምሮ እስከ 98 እንደ መኪናው አይነት ያ ሙቀት ካልመጣ መቃጠያ እንትኑ፣ ምክንያቱም እዛ ቦታ ላይ ያለው የሙቀት ፍጭት ወደ 1100 ፈራንሃይት ነው እና ያ ነገር ከሌለ አስቸጋሪ ስለሚሆን thermostat cancel በሚደረግበት ጊዜ ውሃው ሲሊንደር ላይ እየዞረ ውሃው ዘይቱ በሚረጋበት ጊዜ ምንድን ነው የሚሆነው? ዘይቱ በሚረጋበት ጊዜ ሲሰራ ሞተሩ ዘይቱ ስለረጋ መድረስ ያለበት ቦታ ላይ አይደርስም። እያንዳንዱ part ላይ መድረስ ስላለበት ቦታ ስለማይደርስ ዘይት ያልደረሰበት ቦታ احتكاك ወይም ደግሞ touch እየፈጠረ የሞተር ድምፅ ያመጣል፣ ተካ ያመጣል። ከዛም በኋላ ራሱ oil pump ኡ ተቀይሮ ምን ተብሎ ድምፁ ራሱ ለመሄድ pressure እንኳን ቢስተካከል አንድ የሆነ part like hydraulic valve ተካ የምንለው stuck ያደርጋል። ያንን part መቀየር፣ ያንን part እንደገና ማውጣት ሌላ ጣጣ ነው። መልእክቴ thermostat በየትኛውም መመዘኛ cancel አታድርጉ፣ አበደን cancel አታድርጉ። ሁለተኛ ነገር መሳፈር ስትፈልጉ መኪናችሁ ዘይት መቀየር እያስፈለገው ስመለስ እቀይራለሁ ብላችሁ ዘይቱን ሳትቀይሩ አትሂዱ። እንደውም የምትሳፈሩ ከሆነ ዘይት original ዘይት ቀይራችሁ መሄድ አለባችሁ። እንግዲህ ወደ original ኡ ማጽዳት ወደ ዋና የመጣንበት አርዕስ ይህንን ሀሳቡን ሳመጣው ይጎተኛል። አንዱ ወደዛኛው ትዝ ይለኛል፣ ወደዛ ወደዛ እያልኩኝ እያያያዝኩ ስለምነግራችሁ ነው እንጂ እውነት ለመናገር ከእሱ ጋር ቢያያዝም ራሱ የመጣሁበት ነገር ስለ injector ወይም ደግሞ ካርቦኑ፣ ቫልቭ ላይ ፒስተን ላይ ያለው ካርቦን፣ manifold ላይ ያለው ካርቦን፣ እንደዚሁም بوابة እና fuel line ላይ ያለው እንትን እንዴት እንደሚጸዳ ነው እኔ ላስረዳችሁ የመጣሁት። ዘመናዊ ወርክሾፖች ያላችሁ ሰዎች እንግዲህ ስለ በልምድ የምናደርገው ነገር መካኒኮች ምን ማድረግ እንዳለባቸው እየፈቱ ነው የሚያጸዱት። Manifold ኡን እየፈቱ፣ بوابة ውንም እየፈቱ፣ بوابة normal ሊፈታ ይችላል። እዚህ ግን ሌላውንም ነገር እንደዚህ ካርቴር ላይ ያለው ዘይት ጭቃ፣ صدر ላይ ሞተር ላይ ያለው እንትን ይላል። ሳይፈታ የሞተር ዘይት ጭቃ በሚሆንበት ጊዜ አንደኛ ምክንያቱ ምንድን ነው? የዘይት መቆየት ነው። ብዙውን ጊዜ schedule ኡን በሰዓቱ የማትቀይሩት ከሆነ ነው ጭቃ እየሆነ ልክ እንደ grease ጠቁሮ እንደዚህ ጭቃ እየሆነ የሚሄደው። አንደኛ ነገር ምን ማድረግ ይቻላል መሰላችሁ? ተፈቶ መጽዳቱ best way ነው፣ ችግር የለውም፣ best way ነው። ግን ቶሎ ቶሎ የሚደረግ ከሆነ ማጽጃ እሱ ጋር ያለው ማጽጃ እንዴት አድርጋችሁ ዘይቱን ፍርትክትክ ያደርገዋል። ይሄ ጭቃውን እዛ ውስጥ በምትከቱበት ጊዜ ይህንን ኬሚካል ፈረታትኮ በጭስ በኩል የሚወጣ አለ፣ በዘይት በኩል የሚወጣ አለ። ገባችሁ? ዘይቱ clear እንዲሆን የሚያደርገው። እንደዚሁም ደግሞ ለምሳሌ በ جهاز بخاخ ና piston ራት የሚለው ያጸዳል የሚለው በ جهاز በኮምፒውተሩ ማለት ነው። بخاخ ና ፒስቶን የሚያጸዳ አንድ የሆነ cleaner አለ። بخاخ ኡንና ፒስተኑ ላይ ያለውን ካርቦን የሚያጸዳ አንድ cleaner ለብቻው አለ። ሁለተኛ ደግሞ بوابة ና ثلاجة throttle body manifold እና ብሉፍን የሚያጸዳ አንድ ራሱን የቻለ بخاخ አለ። ሁለት በሉ። ሶስተኛው ከታንከር ጀምሮ እስከ شكمان ጭስ ማውጫ دبة الرصاص የምንለው ፒስቶን ራሱ ጨምሮ ጭስ ማውጫውን የቤንዚን መስመር እንዳለ oxygen sensor የሚያጸዳ ሶስት አለ። ሶስቱ እንዴት ነው የሚጠቀመው? አንደኛው በቤንዚን ታንከር ነው የሚሞላው። የቤንዚን ታንከር ከፍታችሁ original ሲሆን ይሄ gas station ምናምን የሚሸጠው አይደለም። በቤንዚን መሙያ ስትሞሉት እሱ ምን ያጸዳል? ከታንከር ጀምሮ የታንከር line ጀምሮ injector ወይም ደግሞ بخاخ ጀምሮ plus ይሄ دبة الرصاص شكمان የምንለው ጭስ ማውጫ دبة الرصاص ብዙን ጊዜ ሰርቼ አሳይቻችኋለሁ። እሱ እስከ sensor ኡ እስከ بخاخ ያጸዳል። ይሄ ማለት ነው። ሁለተኛው بوابة ና ثلاجة ነው። بوابة ማለት throttle body ነው። እስከ manifold ኡ ያጸዳዋል። እስከ intake ና exhaust valve ድረስ ያጸዳል። ሶስተኛውና ዋናው ደግሞ بخاخ ና ፒስቶን ነው። አሁን ሶስት ባንድ የምንለው ይሄ ጠቅላላ በ piston፣ በ valve፣ በታንክ፣ በቤንዚን፣ በአየር፣ በ كهرباء፣ በኤሌክትሪክ የሚመጣውን ሶስቱ ማለት ነው። ለምሳሌ የቤንዚን የሚቃጠልበት ቦታ አንድ፣ ኤሌክትሪክ የሚረጭበት ቦታ ሁለት፣ አየር የሚተላለፍበት ቦታ ሶስት። ሶስቱን የሚያጸዳ ሶስት እንትን አለ፣ ሶስት ማጽጃ አለ። ሶስት ማጽጃ አንደኛው በሞተር በኩል ነው የሚያጸዱት። ሁለተኛው ደግሞ በቤንዚን ታንከር በኩል ያደርጉታል። ይሄ ግን minimum በየ20 ሺህ ነው። አሁን ዋናው ጨዋታው እዚህ ጋር ነው። በየ20 ሺህ ኪሎ ሜትር maximum በየ20 ሺህ ኪሎ ሜትር መጽዳት አለበት። እንደው ልምዱ ከሌላችሁ ግን ለምሳሌ ካርቴሮ oil pan ኑ ጭቃ ሆኖ ምን ሆኖ በጣም over ከሄደ አድርጋችሁ የማታውቁ ገና አሁን ካሁን በኋላ እንደዚህ ማድረግ አለብኝ ብላችሁ የምታስቡ ከሆነ ልክ እንደ ልማዳዊ እንትኑ መጀመሪያ ውስጥ ያለውን ጭቃ ማውጣት ይጠበቅባችኋል። Oil pan ኑን አስፈትታችሁ ይሄ filter ኡን የዘይት እንትን የሚለውን filter አስፈትታችሁ ተፈቶ ጭቃው ተነስቶ የሰድሩ chest ላይ ያለው ጭቃ ተነስቶ ከላይ head engine ላይ ያለው cover ተነስቶ በደንብ ከታጠበ በኋላ ይህንን ነገር ብታደርጉት best way ይሆናል እላችኋለሁ። በዚህ አጋጣሚ በጣም እንደው ጆሮ ሰጥታችሁ ልትሰሙኝ የምፈልገው እኔ ከልቤ ይጠቅማችኋል ብዬ ስለማስብ ነው። በየትኛው መመዘኛ thermostat بلف الحرارة cancel እንዳታደርጉ። እንደው የሄዳችሁበት መካኒክ ሌላ መካኒክ ቀይሩ እንጂ thermostat በተአምር cancel እንዳታደርጉ። ሁለተኛ PCV valve፣ PCV ወይም ደግሞ بلف البخار የምንለው የሞተር air ማስተንፈሻ ዩቱቤ ላይ post አድርጌዋለሁኝ። የሞተር air ማስተንፈሻ maximum በየ2 ዓመቱ እንኳን ልትቀይሩ ሞክሩ። የምትመጣው ከላይ head engine ላይ እንደዚህ ነው የምትሰካው። ቪዲዮ ሰርቻለሁ። የመካኒክ ልብስ ሰርቼ ለብሼ እየሰራሁኝ አሳይቻችኋለሁኝ። بلف البخار ብላችሁ ወይም ደግሞ PCV valve ብላችሁ ቀይሩ። ሞተር ያስተነፍሳል። ይሄ ማለት ምን ማለት ነው? እሱ ዝግ ከሆነ ለምሳሌ እኔ ብል ምናልባት አንድ ቀን ሙሉ እንደዚህ አልችልም። በሌላ በኩል ትንሽ መተንፈስ፣ ዋናው መተንፈሻ ግን እንዳይማፈን ማለት ነው። ፒስቶን ካልታፈነ ምን ያደርጋል? Piston valve በሚታፈንበት ጊዜ ማንኛውም ይሄ sorry بلف PCV valve በሚበላሽበት ጊዜ ማንኛውም መካኒክ ጋር ብትሄዱ ፋሻችሁ ተበልቷል ነው የሚላችሁ። ፋሻ እሺ ሳሊሜ እንትን ነው አይቼዋለሁኝ። ገብቼ በእያንዳንዱ መልስ በ comment ቢሆን መልሳለሁኝ። የመጣሁበትን እንትን ልጨርስ ብዬ ነው ሳሊሜ። ፋሻ ይኸው ጭስ ሰማያዊ ጭስ እየወጣ ነው። ይኸው በዚህ በዘይት እንትን ማድረጊያው ራሱ በክራሱ ጭስ እየወጣ ነው። እኔ ትናንትና ወዲያ የመጣልኝ መኪና አለ የሚባል ትልቁ ጋራዥ እኔ እዛ ነው የማሰራው፣ ሌላ ቦታ አልሄድም። የወጣ ያውጣ ብሎ ሄዶ ሞተር መቀየር አለብህ ነው የተባለው። ብታምንም ባታምንም እኔ ጋር መጥቶ አንድ PCV እና ከላይ valve seal جلود بلوف የሚባለው head engine ሳይወርድ በ tools አለ የሚቀየር جلود بلوف እና PCV valve ብቻ ነው የቀየረው። Complete ነው ጭሱ የሄደው። እና PCV valve ከተዘጋባችሁ፣ بلف البخار ከተዘጋባችሁ ማንኛውም ወይም ደግሞ አብዛኛው መካኒክ ጋር ብትሄዱ specially ጭስ እንትን እያለ ፋሻ ተበልቷል ሞተር አውርድ እንደምትባሉ እንዳትጠራጠሩ። ስንት ናት ዋጋዋ? 45 ብር 50 ሪያል፣ 45 ብር 50 ሪያል ናት። እንደው አላህ የማይፈራ ላይ ከደረሳችሁ ደግሞ ምናልባት ሞተሩን አጥቦ ምን ብሎ ያችን part ቀይሮ ጨርሻለሁ ብሎም ሊሰጥህ ይችላል፣ አይታወቅም። ስለዚህ بلف البخار PCV ከዚህ በፊትም እንደሰራሁት እያንዳንዳችሁ ስራ ብላችሁ ትቀይሩ ይችላል። በመቀጠል EVAP ሰሞኑን የሰራሁት EVAP የምንለው የቤንዚን እንፋሎት የሚይዝ EVAP ስዕል ላይ ለጥፌላችኋለሁ ባለፈው። EVAP ቦርግ ወይም ደግሞ EVAP solenoid የምንለው ثلاجة manifold አካባቢ ታገኙታላችሁ። በጣም ርካሽ ነው። EVAP አሁን አንድ መኪና service ያላደረጋችሁ የቆያችሁ ሰዎች እስኪ ሞክሩ። ሂዳችሁ بلف البخار ወይም ደግሞ PCV ወይም ደግሞ EVAP በውስጥ መስመር ብትነግሩኝ ይጽፍላችኋለሁ። EVAP ብትቀይሩ ትልቅ ነገር ነው ለእናንተ ለውጥ የሚያመጣው። እና በዛ ላይ thermostat cancel ካልተደረገ በጣም ቆንጆ እንትን ነው የሚሆነው። እንግዲህ እንዴት እናሳጥብ እንደምትሉ አስተጣጠቡን በየት በኩል እንደሚገባ already አሳይቻችኋለሁኝ። ማለት እንግዲህ በታንከር የሚሞላለ ይሄ ማለት ግን gas station محطة ላይ 10 ሪያል 15 ሪያል እያሉ የሚሸጡት ልትጠነቀቁ ይገባል። እኔ ራሴ በሞከርኩት BG EBR የሚል አለ፣ ሊኩሚኒ አለ፣ ሞል አለ፣ ካስትሮል አለ። እኔ እነዚህ አንድ አራት አምስት company ዎችን የሞከርኳቸው፣ እኔ ያልሞከርኳቸው ያላየኋቸው የማላቃቸው company ዎች best ሊኖሩ ይችላሉ። ግልጽ ነው። لكن አንዳንድ specially BG እናንተ አሁን net ላይ ገብታችሁ BG cleaner ብላችሁ ብትጽፉ ያመጣላችኋል። ምናልባት ማጽጃ ቦታም እኔ ወደ ጅዳ ያላችሁ ሰዎች መሐመድ አካባቢ እዛ አንድ ወርክሾፕ አለ የማውቀው፣ I don't know ቆይቻለሁ ካናገርኩት፣ እዛም አካባቢ ያለና ዘመናዊ እንትን በየ25 ሺህ ነገ ካርቦን ተጠራቅሞ ሲሊንደሩን crack ከሚያደርገው scratch ከሚያደርገው ጭቃ ታፍኖ በ PCV የ50 ብር ዕቃ የ50 ብር ዕቃ ተበላሽታ መካኒኩ በዚህ አጋጣሚ እየዋሸ ላይሆን ይችላል። በዚህ አጋጣሚ ነገራችሁ አንዳንድ ጊዜ PCV ተዘግቶ ከእውቀት ማነስ ማንኛውም ሰማያዊ ጭስ ሲያወጣ፣ ማንኛውም መኪና ዘይት ከበላ እያንዳንዱ መካኒክ ጭንቅላት ላይ የሚመጣው ፋሻው ተበልቷል ሊሆንም ይችላል። በዚህ አጋጣሚ ነገራችሁ ሊሆን ይችላል። ግን እሱ diagnose የሚያደርገው የሚያየው ዘይት ይበላል፣ ጭስ ሰማያዊ ጭስ ይወጣል፣ ዘይት በጣም ይጎላል፣ የሚያፈስ ቦታ የለውም። በቃ የሚሆነው ፋሻ ነው። ወይም ሞተር አምጣ ወይም ሞተር አዲስ ቢል ምናልባት ይሄ መካኒክ እየዋሸ ላይሆን ይችላል። ግን wrong diagnose ነው። Wrong diagnose እያንዳንዱን part ስራ ያለማወቅ ነው። ለምሳሌ እኔ አብዛኛው መካኒክ ልዩነቱ ምንድን ነው? ለምሳሌ አንድ ባለፈው ኢያድ የሚሰማኝ ከሆነ ሪያድ ላይ ሶስት አራት ጊዜ ለምሳሌ የፊት ለፊት hub rotor brake ይላል አለ። ሁለት ጊዜ ነው ሶስት ጊዜ ቶርኖ አስደርጌ እንትን ብያለሁ፣ ግን ይይዛል አለኝ። አሁን ምንድን ነው ቶሎ ብሎ እያንዳንዱ መካኒክ እንደ example ነው የምነግራችሁ የሚመጣው rotor ኡን reface ማድረግ ማስጠረብ፣ አዲስ ጎማች መቀየር፣ ይሄዳል ይመለሳል። ግን እዛ ያለው part caliper ኡ movement ኡ ምናምኑ ካልታየ ነፍሰሽ አሁን ፍሬን ሲይዝ brake caliper ኡ ይወጣል። ፍሬን ሲለቅ እንዲመለስ እዚህ ጋር እንዲህ የሚንቀሳቀስ ነገር አለ። ይሄ stuck አድርጓል። ይሄ stuck ካደረገ አይመለስም። ፒስተሙ የፍሬን ሸራው መሸፈኛው እንዲህ ይንቀሳቀሳል እና ከውስጥ የሚወጣው ነገር ፍሬን ስትይዝ እንደዚህ ፍሬን ይይዝልሃል። በቃ ይዟል። አንተ ፍሬን እግርህን ስታነሳ ይሄ መመለስ ሲገባው ይሄኛው ስለማይንቀሳቀስ በዛን ሰዓት stuck አድርጎ ይቀርና ልክ bearing እንደተበላ ው የሚል ድምፅ ያመጣል። Hard move ይሆናል። እና ዋናው ነገር ምን ለማለት ፈልጌ ነው፣ diagnose ነው። Diagnose ካደረገ ችግራችሁን ካወቃችሁት የፈለጋችሁት ቦታ ልታሰሩ ትችላላችሁ። ዋናው ነገር አንድ መካኒክ መካኒክ የሚባለው በዚህ አጋጣሚ ሞተር አውርዶ transmission አውርዶ ሞተር አፈቶ ብዙ ስላደሰ ምናምን አይደለም። ያ ከዛ በላይ አንድ መካኒክ ሊደነቅ የሚገባው diagnose ነው። የዚህ መኪና ችግሩን ከመፍታቱ በፊት ሊያውቀው ይገባል። አንዳንድ ችግር በእርግጥ ከፈታው በኋላ የሚታይ detail አለ። ግን የት ቦታ እንደሆነ ችግሩ ምን እንደሆነ ከፈታ በኋላ የሚፈልግ መካኒክ الله يرحمه رحمة الله عليه ነው የምለው። እና ይህንን ነው ማለት የምፈልገው። በዚህ ባወራሁት ዙሪያ ላይ የምጠይቁኝ ጥያቄ ካለ أهلا وسهلا መልእክቴን አድርሻለሁ ብዬ አስባለሁኝ። ካርቦናችሁን አጽዱ። Injector ኡ የሚጸዳበት بوابة ثلاجة እንዴት እንደሚጸዳ የራሱ የሆነ አንድ مادة አለ። የካርቦን የሚያጸዳ አንድ مادة አለ። የቤንዚን line የሚያጸዳ ከሹክማን ጭስ እንትን sensor ከ catalytic የክሰሉን የሚያጸዳው አንድ part አለ እና በዛ መልኩ ዘመናዊ ቦታዎችን እየጠየቃችሁ በዚህ መልኩ አድርጉት። ወንድሜ አንዋር የዲዝል ንገረን እግረ መንገድ እያልክ ነው። ሞተር ላይ ከስር ያለው part በዚህ አጋጣሚ بلف البخار የምንለው ዲዝል ላይ ቢኖርም EVAP የምንለው ግን EVAP የምንለው ዲዝል ላይ ምናልባት ዘመናዊው ላይ አምጥቶት ካልሆነ በቀር እስከማውቀው ድረስ ዲዝል መኪና ላይ EVAP የለም። EVAP ሲበላሽ ብዙ ነው የሚሆነው። በዚህ አጋጣሚ EVAP የምትለው part በሚበላሽበት ጊዜ ለምሳሌ የታንከር ክዳን ስትከፍቱ ቡፎ ብሎ ይወጣል። ከሞላችሁ በኋላ ሞተርን አጥፍታችሁ ልክ ከሞላችሁ በኋላ ቤንዚን ልታሰሩ ስትሉ በአንዴ አይሰራላችሁም። ከሁለት ከሶስት ጊዜ በኋላ ነው የሚሰራው። እና ቅድም እንደነገርኳችሁ بلف البخار ን አስቀይሩ፣ EVAP ን አስቀይሩ። EVAP የምትባለው manifold ወይም ثلاجة አጠገብ بلف البخار የ40ና የ50 ሪያል ዋጋ ነች። ስትቀይሯት መኪናችሁ ላይ ትልቅ ለውጥ ታያላችሁ። እስኪ የምትጠይቁት ጥያቄ ወደ ላይ ልወጣ ነው ወይስ የዲዝል አንዋርዬ? ዲዝል እኔ ብዙ የዲዝል እውቀት የለኝም። እንደ ሞተር አወራለሁኝ። Truck ም ይሁን ትንሽ ይሁን ትልቅ መኪና ትንሽ መኪና እንደ አንድ ሞተር መቃጠል ላወራ እችላለሁኝ። ግን እኔ የዲዝል መካኒክ አይደለሁም። የማውቀው ነገር ብዙ ነገር ቢኖርም إبداع የማደርግበት perfect በሆንኩበት ነገር ያኔ እኔ mood ኤ በሚሰራው ነገር ላይ ነው ማውራት የምፈልገው። አንዳንድ የዲዝል ነገር ያው በውስጥ ሲጠይቁኝ አንዳንድ ነገር አወራለሁኝ። ራሱን የቻለ ደግሞ አንድ ቀን ደግሞ ለዲዝል መኪኖች አንድ የሆነ ይጠቅማቸዋል ብዬ የማስበውን ነገር ሞተር እንዳይበላሽ የሚያድናቸውን ነገር ዲዝል ስለሆነ ከቤንዚን ለየት ብሎ እንዲህ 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 ሲሆን እንዲህ ያደርጋል እንዲህ ቢጠነቀቁ የሚለውን ነገር ስለ ዲዝል አንድ ቀን ሰርቼ እመጣለሁኝ። ያልገባችሁ ጥያቄ አለ? አሁን ካብራራሁት በድጋሚ የምትጠይቁኝ ነገር አለ? حبيبي አንዋርዬ፣ አሁን ካብራራሁት ነገር መጠየቅ የምትፈልጉ ነገር ካለ በሞተር ካርቴር ጭቃ ዘይቱ ወደ grease መቀየሩ ثلاجة ውስጥ ያለው ካርቦን፣ بوابة ውስጥ ያለው ካርቦን፣ ፒስቶን ላይ፣ ቫልቭ ላይ ያለው ካርቦን፣ ከታንከር እስከ ቤንዚን line ያለው ቆሻሻ፣ የጭስ ማውጫ sensor መቆሸሽ፣ دبة الرصاص መዘጋት፣ ከዚህ ሁሉ ካወራሁት እንዴት እንደሚጸዳ አውርቻችኋለሁ። በዘመናዊ መልኩና በልምዳዊ መልኩ እንዴት እንደሚጸዳ ሁለቱንም share አድርጋችኋለሁ። በዚህ አጋጣሚ አንድ የምነግራችሁ ነገር ምንድን ነው? የሞተር ካርቦን እና የጭስ ማውጫ ካርቦን አንዳንድ ቪዲዮ አለ የሰራኋቸው። ያ በእንደዚህ በ hose አድርጋችሁ በ manifold አንዱን part ራሳችሁ ያለ جهاز ማጽዳት ትችላላችሁ። እዚህ ውስጥ ይገባል። በ manifold hose ኡ ይደረጋል። አንድ ሰው ከ1500 እስከ 2000 RPM ረግጦ ይይዛል። ያው ከኋላ የሚወጣው ጭስ በጣም ብዙ ነው የሚሆነው፣ ግን በጣም ጥንቃቄ ያስፈልጋል። ለምሳሌ hose ኡን እንዳለ ብታስገቡትና ብዙ ከሄደ ፒስቶም ሊሰብር ይችላል። ጠቀስ ትንሽ ጠቀስ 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 እያደረጋችሁ ነው እንጂ ሙሉ ብታስገቡትና ሙሉ ከሸፈጠውና ከረገጣችሁ ፒስቶም ወይም valve crack ሊያደርግ ይችላልና ጥንቃቄ ያስፈልገዋል። Oxygen sensor bank 2 sensor 2 show on dashboard። Okay፣ ሁሴን ሙሰድቅ፣ oxygen sensor bank 2 sensor 2 show on dashboard። ሁሴን ልመልስልህና dashboard ላይ bank 2 sensor 2 ብሎ አይመጣልህም። እኔ እስከማውቀው ድረስ የሚመጣልህ dashboard ላይ ሳይሆን ኮምፒውተር ላይ ያለው የሰጠህ code P0 ምናምን የሚለው የሚያመለክተው bank 2 sensor 2 ማለት ነው። Bank 2 ማለት ለምሳሌ በ1 3 5 7 በዚህ ሲሊንደር ካለ፣ 2 4 6 8 በዚህ ካለ፣ ይሄ ሙሉ ቁጥር ባለበት bank 2 ነው። ጎደሎ ቁጥር ባለበት bank 1 ነው። ወይም ደግሞ bank 1 ከላይ ይሆናል፣ bank 2 ከታች ይሆናል። Bank 2 የሚያመለክተው የኦክሲጅን sensor ኡ መበላሸት ወይም ደግሞ ችግር ስላለው ነው። Bank 2 የታለ? Sorry፣ bank 2 sensor 1፣ sorry፣ bank 2 sensor 1 እና bank 2 sensor 2። Bank 2 sensor 1 ለምሳሌ በቀኝ በኩል ያለው bank 2 አለው፣ በግራ በኩል ያለው bank 1 ነው። Sensor 1 ከፊት ለፊት ያለው ነው፣ sensor 2 ከኋላ ያለው ነው። ወይ ደግሞ ከላይ ያለው sensor 1 ከታች ያለው sensor 2 ይሆናል። Bank 2 sensor 1 ካለ የ sensor ኡ ችግር ነው የሚሆነው። Bank 2 sensor 2 ካለህ ግን sensor 2 የሚያነበው የ catalytic ኡ መዘጋት ነው። Catalytic ኡ መጽዳት አለበት እንጂ የ sensor ኡ ብልሽት አይደለም ብዙን ጊዜ የሚሆነው። Is it clear? ግልጽ ነው ሁሴንዬ? Bank 2 sensor 2፣ bank 2 sensor 2 ከሆነ የእንትኑ የ catalytic ኡ መዘጋት መቆሸሽ ነው የሚያመለክተው እንጂ የ sensor ኡ አይደለም። ገብቶሃል? Sensor 1፣ bank 2 sensor 1 ከሆነ ግን sensor ኡ ከሆነ ራሱ የ sensor ኡ ችግር ነው የሚሆነው። ስለዚህ ብዙን ጊዜ ችግር የሚያመጣው bank 1 sensor 1፣ bank 2 sensor 2 ነው እንጂ bank 2 sensor 2፣ bank 1 sensor 2 reading ነው የሚሰጠው ምን ያክል እንደተዘጋ ምን ያክል እንደተከፈተ። ከተሳሳትኩኝ ታርመኛለህ ወንድሜ ሁሴን፣ ምክንያቱም አጻጻፍህ ትንሽ ችሎታ ያለህ ይመስላልና ምናልባት መካኒክ ልትሆን ትችላለህ። ከተሳሳትኩ ታረማለህ ወንድሜ። I don't know አገላለጼ ደርሶሃል አልደረሰህም አላቅም። What I have to do? Okay፣ ምን ታደርጋለህ መሰለህ ሁሴን፣ አሁን bank 1 sensor 1 ካለ sensor ላይ ነው ችግሩ። ልብ በል። Bank 2 sensor 1 ካለ sensor ላይ ነው ችግሩ። Bank 1 sensor 2 ካለ ወይም ደግሞ bank 2 sensor 2 ካለ የ catalytic ኡ መዘጋት ስለሆነ flush አለ፣ የእሱ ማጽጃ አለ። I was clear. How? እንዴት አድርገህ ነው clear ያደረግ? It was clear. Okay። ምንድነው የምታደርገው መሰለህ? እሱም ማጽዳት ነው። በጣም ከተዘጋ ውስጥ ላይ ፍርክስክስ ከወጣ ብታጸዳውም ዋጋ የለውም። ግን የመደፈን ቆሻሻ ከሆነ ግን የ catalytic የታለ يا خالد خالد ቆይ አንዴ ላምጣልህና። خالد.
ايوه.
بالله اللي نزلت في هناك حق الرصاص هناك بالله جيبه. እና እስኪ እቃውን ላሳይህ ብዬ ነው ሳድቄ። እንትን ካላለ ካልተሰባበረ ውስጡ ማጽዳት ትችላለህ። ምክንያቱም bank 2 sensor 2 ያለህ ይዞታውን ነው የሚገልጸው እንጂ sensor ኡን አይደለም የሚገልጸው። በትክክል እንትን ለማለት ያው ኮዱን ማየት ያስፈልጋል። In general ነው የነገርኩህ። ኢንሻአላህ ማጽጃው አለ። ሁለት አይነት አጸዳድ አለ። አንደኛው በ manifold hose በኩል ከፍተህ በጣም በጥንቃቄ ለዩን hose ኡን አስገብተህ አንድ ሰው ከ RPM ከ1500 እስከ 2000፣ ከ1500 እስከ 2000 ረግጦ ይዝልሃል። Hose ኡን ቀስ እያረክ እንዲህ ጠቀስ ጠቀስ ጠቀስ፣ በጣም ካስገባኸውና በጣም ከረገጠ ቫልቭ ወይም piston crack ሊያደርግ ይችላል። ጥንቃቄ ያስፈልገዋል። ነካ ነካ ነው የምታደርገው። እንዲህ ነካ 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 ነው የምታደርገው። Thank you, thank you። የታለህ ልጨርስ ሁሴን?
قلت لي كيف الأمور زينة؟
No, no፣ ይኸውልህ ይነበብሃል። ይሄ ምስሉ ይነበብሃል። Okay፣ በዚህኛው ነው እሱ። ይሄኛውን manifold ላይ hose አለ። Hose ኡን manifold ወይ ደግሞ ወደ brake booster የሚሄደውን ከፈለክ ወይ ከፈለክ ደግሞ manifold ወደ throttle body የሚሄደውን ላይ አንተ በቪዲዮ ብታሳየኝ ይሄን ታስገባውና ላይ ያለ hose አለ። ይችኛዋን እንደዚህ ይዘህ ሙሉ ከተውከው በጣም ከሄደ ፒስቶን ይሰበራል። 1500 እስከ 2000 ቤንዚን ረግጦ ይችኛዋን ቀስ እያረክ እንዲህ እያረክ ነው ያደርገዋል። እንዲህ እያረክ እንዲህ እያረክ ነው የሚጨርሳት እንጂ ከተውከውና ከገባ ሌላ ችግር ውስጥ ነው የምትገባው። So don't go to change sensor, oxygen sensor, you have to flush or clean first። ሁሴኔ ግልጽ ነው። More ላብራራልህ እየታገልኩ ነው። I don't know አድርሻለሁ አላደረስኩም አላውቀውም። Is it clear ሁሴኔ? ከዚህ በላይ ማብራራት አለብኝ ሁሴኔ? ሻል ባለመልኩ እንደገና እንትን ለማለት ፈልጌ ነው፣ ምናልባት በቂ ካልሆነ። በዚህ ጉዳይ ላይ ብዙ ቪዲዮ አለ የሰሯቸው ዩቱቦች ላይ ያሉ፣ እንደዚህ page ላይም ሰርቼዋለሁ። ጀዛከላህ፣ it was very clear, thank you። ለማንኛውም በተጨማሪ more እንትን ካለ በ record ታወራኝና በ record የምትለውን ድምፅ እየሰማሁኝ እንዴት ማድረግ እንዳለብህ፣ especially አቅሙ ካለህ ዘመናዊ quick service ኦች አሉ። አንተ ያለህበት ሀገር፣ I don't know where you live፣ ላኪን እዛ ቦታ ላይ ሄደህ የ manifold፣ የ throttle body፣ የ piston carbon እንደዚሁም የ valve intake እና exhaust valve carbon እንዴት እንደሚጸዳ ራሱን የቻለ አንድ አለ። አንዱ ደግሞ ከፒስተን እና ከ injector ጋር፣ ሁለተኛው ደግሞ ካናዳ yeah ገምቻለሁኝ። አንደኛው ደግሞ ከ tanker፣ ከ fuel tanker until fuel injector ያለውን ቆሻሻ የሚያጸዳ፣ አንደኛው በ tanker ኡ የሚሞላ ነው። በ fuel tanker ዝም ብለህ በቃ ቤንዚኑን full ታደርገዋለህ፣ highway ትይዝበታለህ። ያኛው ግን ቆመህ ነው። ያኛው ቆመህ በ flush እንትን አለ፣ flush አለ። እዚህ ጋር ራሱ የሆነ PSI አለ። የቤንዚን PSI እስከ 60 ምናምን 40 PSI ይደረግና የ fuel pump air mass disconnect ይደረጋል። Fuel pump cutout ወይም ደግሞ relay የምንለው relay እናወጣውና ከዛም በኋላ በዚህኛው እንትን flush እንዲያደርግ እናደርገዋለን። More ቤንዚን እንዳይመጣ የቤንዚን line ኡን በ relay disconnect አድርገን በዚህ ነው እና ብዙ cost የለውም። በጣም የሚገርመው ነገር በቀላል ደግሞ ቅድም እንዳሳየኋችሁ በ hose ማድረግ ትችላላችሁ። ወርክሾፕ ሳትሄዱ፣ ያን ሁሉ ዳላር ሳትከፍሉ ወይም ደግሞ ብዙ ሪያል ሳታወጡ ምን ሳትሉ idea ውን እንዲገባችሁ ብቻ ማድረግ ነው። አለይኩም ሰላም ወረሕመቱላህ። ቀላል ነው፣ ግን ያው detail ኡ ያስፈልገዋል። ለምን ትንሿ ስህተት ዋጋ ታስከፍላለች። ለምሳሌ አንዱ ይሄ ማጽጃ ነው ብሎ hose ኡን ካስገባ በኋላ እንደዚህ በደንብ አስገብቶ ቢረግጥ ያለው ይሄ ኬሚካሉ ፒስተኑን ይሰብረዋል፣ valve ን damage ያደርገዋል እና ከጥቅሙ ጉዳቱ ይበልጣል። አጠቃቀሙን ካላወቃችሁት ችግር ስለሆነ ያንን ምናልባት በቪዲዮ የሚደውሉ ሰዎች ካላችሁ፣ በቃ ይህን ነገር ማወቅ አለብኝ፣ ይህን ነገር ራሴ ማድረግ አለብኝ ብላችሁ የቆረጣችሁ ሰዎች ካላችሁ በቪዲዮ ተደዋውለን ቪዲዮ ላይ እንትን ብላችሁ arrange እናደርጋለን። ቀስ በቀስ ትንሽ message በጣም ስለሚበዛ የቻልኩትን እያስተናገድኩ ነው። ለፔጁ አዲስ የሆናችሁ follow አድርጋችሁ like አድርጉት። ዩቱቡም ከታች ያለላችሁ ዩቱቡን ገብታችሁ subscribe አድርጋችሁ የደወሉ ምልክት ተጫኑ። የምትፈልጉትን ነገር እየገባችሁ እንትን ማለት ትችላላችሁ። ኢንሻላህ ትንሽ ከስራ ጋር busy ስለሆንኩኝ tension የዚህም እናንተም ጋር ነው። ያው እዚህ ጋር እንደምታዩት ቁጭ ብሎ እየጠበቀኝ ነው እና I hope ሌላ አርዕስ እናንተ የምትፈልጉት አርዕስ የሚመቻችሁን፣ ያው ብዙ ነገር አውርተናል። ያልሰራነው ነገር የለም፣ ግን ያው መካኒክ አያልቅም፣ ባህር ነው።
መካኒክ ሁሌ ነው የምንማረው። المعلم يموت يتعلم ይላሉ አረቦች። Chief mechanic እየተማረ ነው የሚሞተው እስከ መጨረሻው ይላሉ። እና ሁሌ ነው አዲስ ነገር የምንማረው። ሁሌ የፈለገ ሞተር አውርደህ ብታድስ፣ የፈለገውን ነገር ብታደርገው። እኔ በዚህ አጋጣሚ ብዙ በእጄ አልሰራም፣ ብዙ አመት ሆኖኛል። እኔ technical advisor ሆኜ ነው የምሰራው። በአሁኑ ሰዓት የ workshop service manager ነኝ። በዛ ላይ technical advisor ነው። Diagnose የማደርግላቸው እኔ ነኝ። Test drive የማደርግላቸው እኔ ነኝ። Quality control check የማደርገው እኔ ነኝ። ከዛም በኋላ እኔ በወሰንኩት ነገር ላይ ነው የሚሰሩት። In case እየሰሩ እምቢ ያላቸው ነገር ካለ ሄጄ adjust አደርጋለሁ እንጂ ብዙ ህግ ህግ ከወጣሁኝ አላህ ገላግሎኛል፣ ቆይቻለሁኝ። አላህ እናንተንም እንግዲህ የድካም ስራ ከሆነ የምትሰሩት አላህ ይገላግላችሁ፣ ኸይር ነገር ይምረጥላችሁ፣ አገራችንን ሰላም አላህ አድርገው። ሁሌ በጎ ነገር ስሩ። የምታውቁትን ነገር ለወንድሞቻችሁ share አድርጉ። መጥፎ ነገር like አታድርጉ። መጥፎ ነገር follow አታድርጉ። አይናችንም እጃችንም ምላሳችንም ሁሉም ነገር ለወንጀል የተጋለጠ ነውና اللهم أحسن خاتمتنا፣ መጨረሻችንን አላህ ያሳምረው። የአላህ መንገድ አላህ ሁሉም በየእምነቱ ፈጣሪውን የሚገዛ፣ ሰላም የሚሰብክ፣ ስለ ሀገሩ ሰላም የሚመኝ አላህ አድርገው። በአሁኑ ሰዓት ያለው የሰላም ነገር በጣም አሳሳቢ ነው። ያው አረቦች እንደሚሉት ወይም ደግሞ በሐዲሳችን እንደሚለው لا تعرف النعمة إلا بزوالها ነው። የኒዕማን ጥቅም፣ የአንድን ጸጋ የምናውቀው ጥቅሙ ስናጣው ብቻ ነው። ይሄ ደግሞ ትልቁ ማስረጃው በረሃችን ነው። የአንድ ጣታችን፣ የአንድ ቀዳዳ አፍንጫችን ወይ የአንድ አይናችን ወይ የምላሳችን ጥቅም አስታውሰን ፈጣሪን ይችን የሰጠኝ ጌታ እናመሰግናለን ብለን አናቅም። Except ስናጣት፣ እቺ ቢዘጋ እንዴት እንደሚያሰቃየን፣ አንድ እጅ ቢቆረጥ እንዴት እንደሚያሰቃየን በዛን ሰዓት ነው የፈጣሪን ጸጋ የምናውቀውና ከዚህ የከፋ ነገር ሳይመጣ ሀገራችንን ስለ ሰላም ስበኩ፣ መጥፎ ነገር አትከተሉ፣ like አታድርጉ፣ ከ comment ተቆጠቡ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።